እና የሚቀጥለው እንግዳችን ሁላችንንም በኩራት ደረታችንን ነፍተን ትግራይ ሰብ ኣለዋ፣ ኢትዮጵያ ሰብ ኣለዋ፣ አፍሪካ ሰብ ኣለዋ ያስባለን ሰው ነው። በዓለም አቀፍ መጽሔቶች፣ በመገናኛ ብዙሃን ስሙን ስንሰማ፣ መልኩን ስንመለከት፣ ስለ ፓሌንቶሎጂ የምርምር ውጤቶቹ ወይ ስለ አንትሮፖሎጂ፣ ስለ ሰላም ወይ ስለ አርዲ ይሁን ወይ ደግሞ ከዓለማችን 100 መልከ መልካም ሳይንቲስቶች አንዱ ሲባል በእጅጉ በኩራት ልባችንን የሚሞላውን ፕሮፌሰር ዘረሰናይ አለምሰገድን ሳስተዋውቅ ትልቅ ኩራት ይሰማኛል።
አመሰግናለሁ። ተዘጋጅቼ የመጣሁበትን ነገር ናቲ ሞቅ ሞቅ አድርጎ ልቤን አስረሳኝ እና እንግዲህ እንዴት እንደማደርግ አላውቅም። ዛሬ የምናገረው ሶስት ነገር ላይ ናቸው። አንዱ ሚዲያ፣ ሁለተኛው ትርክት፣ ሶስተኛው ርዕዮት። እና በእነዚህ ሶስት ቃላት keywords ናቸው ዛሬ። በመጀመሪያ ግን ስለጋበዙኝ ርዕዮትና ቴዎድሮስን እያመሰገንኩ፣ ርዕዮትና ርዕዮታውያን እንኳን ለዚህ ዕለት አደረሳችሁ ለማለት እወዳለሁ። እንደምታውቁት እኔ ፖለቲከኛ ወይም የፖለቲካ ተንታኝ አይደለሁም። ሆኖም ፖለቲካ የሰው ልጅ መስተጋብር ስለሆነና እንደ አንትሮፖሎጂስትም ሰውን ስለማጠና ይመለከተኛል። ደግሞም ወደድንም ጠላንም ፖለቲከኞች ናቸው የሚያስተዳድሩን። ስለዚህ ሁላችንም ይመለከተናል ማለት ነው። ከኔ በፊት የተናገሩት አቶ ልደቱና አቶ ክፍሉ ከነሱ ቀጥሎ መናገር ከባድ ነው። It's very hard to keep track በእነሱ ላይ። እንግዲህ አቅሜን ልሞክር። በሙያ አንትሮፖሎጂስት ነኝ፣ አስተማሪ ነኝ። ስለ ሰው ልጅ ታሪክ መመራመርና መተረክ እወዳለሁ። ስለ ትርክቶችም ማሰብ እወዳለሁ፣ ደስ ይለኛል። ዛሬ የመጣሁት ሚዲያ፣ ርዕዮትና ትርክትን በተመለከተ ስለ ርዕዮት ለመመስከርና ርዕዮትን ለመደገፍ ነው። ትርክት ቁልፍ ነገር ነው። የምናደርገው ነገር ሁሉ ትርክት ነው፣ ወይም የአንድ ትልቅ ትርክት አካል ነው። ምናልባት ያን ትርክት ሰፊ ስለሆነ ላናውቀው ላንገነዘበው ስለምንችል ነው እንጂ። ሚዲያ ደግሞ የትርክቶች ዋና ማሸጋገሪያ መሳሪያ ነው። ለዚህም ነው እዚህ ያለነው ዛሬ። በደንብ ካጤንነው የሰዎች የፖለቲካ አስተያየት ራሱ ትርክት እንደመሆኑ የፖለቲካ መሪዎች ራሳቸው ትርክቶች ናቸው። ለምሳሌ ቀደም ብሎ የተናገረው እውቁ ፖለቲከኛ አቶ ልደቱ መጽሐፍ በራሳቸው ቢጻፍ፣ በጓደኞቻቸው ቢጻፍ ወይ በተቃዋሚዎቻቸው ቢጻፍ ትርክቱ ይለያያል። አቶ ልደቱ ግን አንድ ሰው ናቸው፣ ጎበዝ ሰው። ሰፋ ብናደርገው በአእምሯችን የቀረጽናቸው ሀገሮች፣ ክልሎች፣ ድንበሮች ሁሉም ትርክቶች ናቸው። ለምሳሌ የኢትዮጵያ ታሪክ ስንት ነው ብለን ብንጠይቅ መልሱ 3 ሚሊዮን 3,150 ዓመት፣ 30 ዓመት፣ 4 ዓመትም ሊያደርጉት የሚፈልጉ ሰዎች አሉ። በእጅጉ ይለያያል፣ ትርክት ነውና። ሌላው ለምሳሌ ጥቅምት 24 2013 ጦርነቱ ሲጀመር ምን ተፈጠረ? ከዛ በፊትና ከዛ በኋላ ምን ሆነ? በትግራይ፣ በአፋር፣ በአማራ ክልል ምን ተከሰተ? በዛን ጊዜስ በአስመራና በአዲስ አበባ ቤተ መንግስታት ምን ይሆን ነበር ብለን ስንጠይቅ መልሱ በጣም በጣም ይለያያል። በርካታ ትርክቶችም አሉ። ይህ ማለት ግን ከአንድ በላይ እውነት አለ ማለት አይደለም። ለዚህ ነው እውነት የሚናገሩ ሚዲያዎች የሚያስፈልጉት። ርዕዮት እዛ ሰፈር ይገኛል። እውነቱ የሚገኘው ዓላማው እውነቱን ማውጣት የሆነ ነፃ አካል ሲያጣራው ብቻ ነው። ይህም ይሆናል ብዬ ተስፋ አደርጋለሁ። ሆኖም ቅድም እንዳልኩት ሚዲያ የትርክቶች ማሸጋገሪያ መሳሪያዎች ስለሆኑ በተገቢው እስኪጠራ ድረስ ሚዲያዎች አስተያየታችንን እየቀረጹ ነው። እነዚያም አስተያየቶች የዕለት ተዕለት ህይወታችንን፣ ግንኙነታችንን እና የግንኙነት እጦታችንን እያስኬዱት ነው። በተለይ ህዝበኛ ወይ populist የፖለቲካ መሪዎች በሚመሩት ሀገር ሚዲያውን በማጭበርበር ረገድ የተካኑ ስለሆነ በእነዚህ ሀገሮች የመገናኛ ብዙሃን ሚና ወሳኝ ነው። ከፍ ያለ ሚናም አለው።
ሚዲያ አራተኛ ኃይል ነው የሚባለውም በዚህ ምክንያት ነው። ዴሞክራቲክ በሆኑ ሀገሮች ውስጥ ሚዲያ አራተኛው ኃይል ነው ስንል ከህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው ቀጥሎ ይመጣል ማለት ነው። በእርግጥ ለመገናኛ ብዙሃን አንመርጥም፣ ምርጫ የለም፣ election የለም። ግን በየቀኑ ምርጫዎችን እናደርጋለን ሚዲያን በተመለከተ። በመገናኛ ብዙሃን እያንዳንዱ ግለሰብ በማንኛውም ጊዜ ምን ማድረግ እንዳለበት መወሰን ይችላል። የምንሰማው የምንመርጠው ሚዲያ እኛው ነን የምንመርጠው፣ የምንደግፈው እኛው ነን የምንደግፈው። ስለዚህ በአራተኛው ኃይል ማለት ሚዲያ ላይ ወሳኝ ተጽዕኖ ማድረግ እንችላለን። ምናልባትም በሶስቱ ኃይሎች ማለትም ህግ አውጪው፣ አስፈጻሚውና ተርጓሚው ላይ ማድረግ ከምንችለው ተጽዕኖ በላይ ሚዲያ ላይ ማድረግ እንችላለን። ይሄ እንግዲህ እውነተኛ ዲሞክራሲ ባለበት ሀገር ማለት ነው። እውነተኛ ዲሞክራሲ በሌለበት ቦታ ደግሞ የመገናኛ ብዙሃን አስፈላጊነትና ሚና ይበልጥ የላቀ ነው። ምክንያቱም ውሸቶች ሰው ይገድላሉና ያስገድላሉና። ብዙዎቻችን የማናስተውለው የሚመስለኝ ዴሞክራሲያዊ ባልሆነ ስርዓት ውስጥ ህዝብ በሚዲያ ላይ ያለው ኃይል ከፍ ያለ ነው። ተጽዕኖ ማድረግ ይችላል። እንዴት? መጥፎውን አርቆ ጥሩን በመደገፍ፣ እንደዛ በማድረግ ትልቅ ለውጥ ማምጣት ይቻላል። ስለዚህ follow፣ share፣ support ብለን click የምናደርጋቸው እያንዳንዱ ትንሽ ነገር ከፍ ያለ ከፍ ያለ ትርጉም አለው። መደገፍና አለመደገፍ ከፍ ያለ ትርጉም አለው እና ጥሩን ሚዲያ መደገፍ፣ መጥፎን ማራቅ ያስፈልጋል ማለት ነው። ግን ጥሩ ሚዲያ ስትል ምን ማለት ነው ብላችሁ ልትጠይቁ ትችላላችሁ። በእኔ አስተያየት አንድ ጥሩ ሚዲያ መርህ ወይም principle አለው፣ ወጥነት ወይም consistency አለው፣ ቀኖናዊ አይደለም ወይም dogmatic አይደለም። ርዕዮት እነዚህን ያሟላል። የምደግፈውም በዚህ ምክንያት ነው። ትንሽ ላፍታታው። አንድ ጥሩ ሚዲያ የትርክቶችና የራሱን ትርክቶች፣ የትርክቶቹን ልኬትና የፕሮግራሞቹን ትኩረት የሚቆጣጠርበትና የሚመዝንበት መርህ ወይም principle እና መመሪያ ሊኖረው ይገባል። መርሆቹን ተመርኩዞ አንድ ሚዲያ የት መጀመርና የት ማቆም እንዳለበት ማወቅ አለበት። ሁለተኛ፣ መርህ ደግሞ ወጥነት ያለው መሆን አለበት። ተለዋዋጭ ክስተቶች፣ ፖለቲካዊ ንፋስና ገንዘብ እነዚህን መርሆች መቀየር የለባቸውም። ሶስተኛ፣ መርህና ወጥነት ማለት ግን ቀኖናዊ መሆን ማለት አይደለም። Dogmatic መሆን ማለት አይደለም። ለአንድ ሚዲያ ወጥነት አስፈላጊ ቢሆንም የሚዲያው እሴቶች በአንዳንድ ክስተቶች ሲፈተኑ ሚዲያው ተገቢውን ምላሽ መስጠትና ቅድሚያ የሚሰጣቸውን ነገሮች ገምግሞ ማስተካከል አለበት። ትርክቶቹ ወቅቱንና ሁኔታውን የዋጁ ማድረግ ይገባዋል። ርዕዮት በመርህ፣ በወጥነትና ቀኖናዊ ባለመሆን ሲለካ ፈተናውን ያልፋል። ለዚህም ነው የምደግፈው። መርህ፣ ወጥነትና ኢ ቀኖናዊነት በጣም አስፈላጊ ናቸው ለአንድ ሚዲያ። ሆኖም በቂ አይደሉም፣ በቂ አይደሉም። የትርክቱ ይዘት በጥልቀት መመርመር አለበት። ምክንያቱም መርህ፣ ወጥነትና ኢ ቀኖናዊነት አስኪያጆች ወይም vehicles ናቸው እንጂ ዋናው የሚተላለፈው መልእክት ደግሞ በጥልቅ መመርመር አለበት። ስለዚህ የሚቀጥለው ጥያቄ ምንድን ነው? የጥሩ ትርክት ይዘት መለኪያ ምን መሆን አለበት ታዲያ? በዚህ ላይ ሀሳቤን ላካፍላችሁና በዚህ መለኪያ የርዕዮትን ቦታ ላመላክት ወይ የት እንዳለ ስፍራው ልናገር። በእኔ አስተያየት የሚዲያ ትርክቶች ሶስት ነገር ማሟላት አለባቸው። ሌሎቹም አሉ፣ quality፣ ድምፅ ምናምን፣ ዋና ዋና core ላይ ነው የምናገረው። ሶስት ነገሮችን ማሟላት አለባቸው ትርክታቸውን ሲያስተላልፉ ወይ ሲያስተጋቡ። መጀመሪያ አጀንዳን ወይም አቋምን ያማከለ ትርክት ሊኖራቸው ይገባል። ሁለተኛ ሰብአዊነትን ያማከለ ትርክት ሊኖራቸው ይገባል። ሶስተኛ እውነትን ያማከለ ትርክት ሊኖራቸው ይገባል። ሀሳቤን ትንሽ ላብራራ።
አቋምን ያማከለ ትርክት የሚመነጨው ከሚዲያው ታሪካዊ ግንዛቤና ፖለቲካዊ እምነት ነው። ከነዚህ ግንዛቤዎች እና እምነቶች በመነሳት አቋም ይዞ ከማህበረሰቡ ለሚነሱ የተለያዩ ጥያቄዎች መልስ መስጠት ወይም ለመስጠት ይሞክራል ማለት ነው። የሌሎች ተፎካካሪ ማብራሪያዎችና መፍትሄዎችን ሲቃወም ደግሞ በአግባብና በመከባበር ይሆናል ማለት ነው። ለምሳሌ ለኢትዮጵያ ምን አይነት የፖለቲካ ስርዓት ነው ጥሩ? አዲስ አበባ የማን ናት? በክልሎች እና በማዕከሉ መካከል ያለው ግንኙነት ምን መምሰል አለበት? ወዘተረፈ። እነዚህ ጥያቄዎች በዲሞክራሲያዊ ተወዳዳሪነትና በውይይት ሰጥተው በመቀበል የሚፈቱ ተገቢ ጥያቄዎች ናቸው። በመሆኑም አቋም ይዞ ርዕዮት ሲከራከር እኔ ከርዕዮት ጋር የምስማማባቸው የማልስማማባቸው አቋሞች ሊኖሩ ይችላሉ አሉ። ልዩነቶቹ ጤነኛ ናቸው፣ ጤነኛ ናቸው። ይህ በእንዲህ እንዳለ አቋሙ እንዳለ ሆኖ ለድርድር የማይቀርቡ የመገናኛ ብዙሃንን መግራትና መምራት ያለባቸው ግን ቁልፍ ጉዳዮች አሉ። እነሱም ሰብአዊነት እና እውነት ናቸው። የሚዲያው አቋም ምንም ይሁን ምን አቋምን ወይም አጀንዳን ያማከለ ትርክት ተገቢ ቢሆንም ከመሰረታዊ ሰብአዊነትና ከእውነት ጋር የተጣላ ከሆነ ሁሉም ነገር ይፈርሳል። ስለዚህ አቋማችን ምን ይሁን ምን፣ የሚዲያው አቋም ምን ይሁን ምን፣ ከሰብአዊነትና ከእውነት ጋር መጣጣም ካልቻለ ጉዳዩ ፉርሽ ይሆናል። አሁን ያሉት ሚዲያዎች በአብዛኛዎቹ ትልቁ ችግራቸው ይህ ነው። ርዕዮት ይህን ያልፋል። ሰብአዊነትን ያማከለ ትርክት ስንልስ ምን ማለታችን ነው? ብዙ ኢሰብአዊ ድርጊት እያየን ነው በአሁኑ ወቅት። ሰዎችን በህይወት ማቃጠል፣ እናቶችን መድፈር እና በሴቶች አካላት ውስጥ ነገሮችን መጨመር፣ ሰላማዊ ዜጎች መለዮ በለበሱ እና ፎቶ እየተነሱ በሚተኩሱ ወታደሮች በጠራራ ፀሐይ መገደል፣ ዜጎች ተዘግቶባቸው በረሃብ መቀጣት ወዘተ። እነዚህ ግፎች ማንም ላይ ሲደርሱ ማንኛውም ሚዲያ መቃወም አለበት። ሴቶችን መድፈርና ሲቪል መግደል በምንም አይነት ምክንያት ማስተባበል አይቻልም። ርዕዮት ስለ እነዚህ ጉዳዮች በመርህ፣ በወጥነት፣ በሰብአዊነትና በቁጭት ተጎጂው ማንም ይሁን ማ ከፍ ባለ ድምፅ ተናግረዋል። ችግሩ ቤኒሻንጉል ይሁን አክሱም፣ ኦሮሚያ ይሁን አማራ ድምፁን ከፍ አድርጎ ተናግረዋል። ርዕዮት ሰብአዊነትን ማዕከል ያደረገ ማለት ይሄ ነው። አንድ ሴት ስትደፈር ሴት ነች፣ period። አማራ ትሁን፣ ትግሬ ትሁን፣ ኦሮሞ ትሁን doesn't matter። አንድ ሲቪል ሲረሸን ሰው ነው። ሶማሌ ይሁን፣ አፋር ይሁን፣ ደቡብ ይሁን፣ Homo sapiens ይባላል በሳይንሳዊ ስማቸው፣ አንድ ናቸው። ሰብአዊነትን ማዕከል ካደረገ ትርክት በተጨማሪ እውነትን ማዕከል ያደረገ ትርክት ደግሞ ለአንድ ሚዲያ በጣም በጣም አስፈላጊ ነው። ከላይ የተጠቀሱት አረመናዊ ድርጊቶች ሲፈጸሙ የሚዲያ እውነተኝነት ቁልፍ ነው። ህዝበኛ ወይ populist መንግስታት የሚያሳስባቸው ትርክት እንጂ እውነት አይደለም። ህዝበኛ መንግስታት የሚያሳስባቸው ትርክት እንጂ እውነት አይደለም። ታዲያ ሚዲያ ትርክታቸውን ካስተጋባ እያገዛቸው ነው። ሚዲያ ትርክታቸውን ሀይ ካለው ህዝብን እያገዘ ነው ማለት ነው። እውነትን መደበቅ ትርክታቸውን ካገዘ ያደርጉታል። ለምሳሌ የኤርትራ ኃይሎች ትግራይ ውስጥ የሉም ተባለ፣ አሉ። ኦሮሚያ ውስጥ ከሽፍታ ጋር እንጂ ከባድ ጦርነት የለም ይባላል። አለ። የኤርትራ መንግስት የኢትዮጵያ ወዳጅ ነው ይባላል። አልስማማም። ትግራይን የተውነው ህዝቡን ለመጥቀም ነው ይባላል። አይደለም። አንድም ሰው አልሞተም ይባላል። ሺዎች ሞተዋል። የኢትዮጵያ ሉዓላዊነት ተከብረዋል ይባላል። አልተከበረም። ርዕዮት ስለነዚህ ሁሉ ተናግራለች። ካለማጋነን በአብዛኛውን ጊዜ ከማንም በፊት። ስለ እውነት ስናወራ እውነትን መካድ እንዳለ ሆኖ የውሸት አቻነት ወይ false equivalence የሚባል ደግሞ እንዳሸን እየፈራ ነው። ይህም ማለት ምንድን ነው? የውሸት አቻነት አንድን ግፍ በሌላ ግፍ ማስተባበል። እውነትን ያማከለ ትርክት ቁልፍ ጉዳይ ስለሆነ ከእውነት ለማምለጥ ሲባል የውሸት አቻነት መፍጠር ችግሩን አይፈታውም፣ ያባብሰዋል እንጂ። ሚዲያዎች ኃላፊነት አለባቸው። አንድ ሴት ከተደፈረች እና አንድ ሰላማዊ ከተገደለ ለነሱ ጉዳዩ አልቋል። ወደኋላ መመለስ አይችሉም። ስለዚህ እውነቱን ነው መቀበል ያለብን፣ ግፉ ተፈጽመዋልና። ይህ ግፍ ሌላ ቦታ ወይም በሌላ ጊዜ የተፈጸመን ግፍ ጠቅሶ ማስተባበል የግፍ ግፍ ነው። የሟቾችን ቁጥር ይጨምራል እንጂ ተጎጂውን አይጠቅምም። ተጨማሪ ጥፋትን ይጋብዛል። ሁለቱም አረመኔያዊ ተግባራት ናቸውና መወገዝ አለባቸው፣ የትም ይሁን የትም። አንድ የሞተ አማራና አንድ የሞተ ትግሬ አንድ ናቸው። አንድ የሞተ ኦሮሞና አንድ የሞተ ሶማሌ አንድ ናቸው። እውነቱን መደበቅ የማይቻል ሲሆን ደግሞ አይረቤና የሚሰቀጥጡ ምክንያቶች ማቅረብ ተለምዷል። ለምሳሌ ሴቶች የተደፈሩት በወንድ እንጂ በሳንጃ አይደለም ማለት የኢሰብአዊነት ጫፍ ነው። ይህ ትርክት የተደፈሩትን ሲያራክስ በሳንጃ ተወጉ የተባሉትን አይጠቅምም። የሚጠቅመው ባለትርክቱን ብቻ ነው። እንደዚህ አይነት አስተያየት የሚጠቅመው ባለትርክቱን ብቻ ነው። ሁለቱም ኢሰብአዊ ተግባር ስለሆኑ ሁለቱም በአጽንኦት መወገዝ አለባቸው። ለዚህም ነው ሚዲያ በሰብአዊነትና በሀቅ መደራደር የሌለበት፣ ፖለቲካዊ አቋማቸው ምንም ቢሆን ምን። ስለዚህ ሲጠቃለል ርዕዮት ለንጹሐንና ለግፉዓን ቆመዋል። ለሰብአዊነትና ለእውነት ተከራክሯል። አቋም በያዘባቸው ጉዳዮች ላይ በመርህ፣ በወጥነትና ቀኖናዊ ባልሆነ መንገድ ጠጠር ያሉና የበሰሉ ውይይቶችን አድርገዋል። ይህም የጥሩ ሚዲያ መገለጫ ስለሆነ ርዕዮት መደገፍ አለበት። ስለዚህም ነው ዛሬ እዚህ የተገኘሁት። ስለ ሰብአዊነት እና ስለ ሀቅ ስንል ሁላችንም ርዕዮትን እንደግፍ እላለሁ፣ እለምናለሁ። አመሰግናለሁ።